ሉቃስ ምዕራፍ 1 ውስጥ እንቆያለን ባልነው መሰረት ዛሬ የምናየው የማርያምን መዝሙር ከጨረስን በኋላ ቀጥሎ ያለውን ምንባብ በሐሙስ ጥናት በ online የ Bible study ያችን እንቀጥላለን ማለት ነው። ስለዚህ ሉቃስ ምዕራፍ 1 ከቁጥር 57 ጀምሮ ያለውን እስከ ምዕራፉ መጨረሻ ቁጥር 80 ድረስ ሐሙስ ለማጥናት እንሞክራለን፣ ጊዜ የፈቀደውን ያክል። አሁን ከቁጥር 46 እስከ ቁጥር 55 ያለውን ለማየት እንሞክራለን። ምንባቡ fresh እንዲሆን memory ያችን ላይ ደግሜ አንድ ዙር ባነበው ምንባቡን ስናነብ የምንወስደው ጊዜ የተሻለ ስለሚሆን ምንባቡን ለማንበብ ጊዜ እንሰጣለን። ቁጥር 46፣ ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል፣ ገዦችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ አድርጓል። የተራቡትንም በበጎ ነገር አጥግቧል፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል ይላል። ይህ የማርያም መዝሙር ነው፣ የእግዚአብሔር ቃል ነው። እንግዲህ ቀደም ብሎ በነበረው ትረካ ገብርኤል ወደ ማርያም መጥቶ መልካሙን የምስራች ወንድ ልጅ እንደምትጸንስ ልጁም ደግሞ ማን እንደሚሆን ሲነግራት ከገብርኤል ጋር የነበራት conversation የሚያበቃበትን መንገድ ወደ ምዕራፍ 1 ቁጥር 38 ሄደን ያየን እንደሆነ ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች፣ መልአኩም ከእርሷ ሄደ። ከዚህ ቀጥሎ ማርያም ንግግር ስታደርግ የምናገኛት ይሄ ይሁንልኝ፣ እነሆኝ ይሁንልኝ፣ እኔ የጌታ ባሪያ ነኝ በማለት ራሷን ያቀረበችለትን ያንን ስለቷን ወይ መሐላዋን በኤልዛቤጥ ምሳሌነት ወይም ደግሞ ኤልዛቤጥ sign ሆና ምልክት ሆና ሲፈጸም ወደ ዝማሬ ቀይራው ቁጥር 46 ጀምሮ ስትዘምር እናያለን። ይሁንልኝ አምናለሁ ሲሆን ደግሞ ለማየት እጠብቃለሁ ብላ ነበር። ምልክቱ በኤልዛቤጥ በኩል በመጥምቁ ዮሐንስ በኩል ሲፈጸም ቁጥር 46 ጀምሮ ማርያምም እንዲህ አለች ይላል። እንዲህ አለች ይልና መዝሙሩን ያስቀምጥልናል። ይህ መዝሙር በርካታ በርካታ የብሉይ ኪዳን ምንባባትን ታሳቢ ያደረገ ነው። ብሉይ ኪዳኑን በሚገባ የሚያውቅ ሰው፣ በተለይ ደግሞ የዕብራይስጡን ብሉይ ኪዳን የሚያውቅ ሰው፣ ምክንያቱም ብሉይ ኪዳን ሁለት ቅጂዎች ነው ያሉት። በዕብራይስጥ የተጻፈው አለ፣ ቀጥሎ ደግሞ ወደ ግሪክኛ የተተረጎመው አለ። ዕብራይስጡን ብሉይ ኪዳን የሚያውቁ ሰዎች በርካታ የብሉይ ኪዳን መጽሐፍት ወይም ምንባቦች፣ ታሪኮች፣ event ኦች ይመጡላቸዋል። So ይሄ የማርያም መዝሙር በብሉይ ኪዳን ሀሳብ የታጨቀ ነው። እንደውም እጅግ በጣም በርካታ የሆኑ የብሉይ ኪዳን ምንባቦችን ታሳቢ ስለሚያደርግ specific በሆነ መልኩ ይህንን ምንባብ እያሰበ ነው ማለት እስከማንችል ድረስ። ስለዚህ ብሉይ ኪዳን ታጭቆ በማርያም መዝሙር ውስጥ አለ ማለት እንችላለን። እንዲሁም ደግሞ ሉቃስ ከዚህ መዝሙር አስቀድሞ የተናገራቸውን ወይም ተጽፎ የምናገኘውን በማስከተልም ደግሞ የሚናገራቸውን ሀሳቦች summarize አድርጎ በማርያም መዝሙር ውስጥ እንደከተተው የሚያሳዩ ብዙ ጠቋሚ ቃላት አሉ። ስለዚህ ሉቃስ ወንጌል በማርያም መዝሙር ውስጥ አለ ማለት ነው። ይህንን የማርያም መዝሙርን መረዳት ብሉይ ኪዳንን ከአዲስ ኪዳን ጋር ያለውን ግንኙነት መረዳት ነው። እንዲሁም ደግሞ በኢየሱስ ክርስቶስ መወለድ ውስጥ ሉቃስ እያሳየን ያለው የወንጌል ትረካ ምን እንደሆነ በመረዳት አንድ step ወደፊት መራመድ ነው። ወደፊትም ወደኋላም ያለውን የሉቃስን ትረካ ሰብሰብ አድርጎ አጭቆ የያዘ ስለሆነ ይህን እንዴት ታሳየናለህ ካላችሁኝ በአጭሩ summarize ላደርግ ስለተነሳው ይህንን ማሳየት አይቻልም። ነገር ግን ቀደም ብሎ ያሉትን ምንባቦች ስታነቡ፣ ቀጥሎ ያሉትን ስታነቡ የማርያም የምትጠቀማቸው ቃላት ሉቃስን ወደፊትም ወደኋላም ታሳቢ እያደረገ summarize አድርጎ ያስቀመጠበት እንደሆነ ማየት እንችላለን። ስለዚህ ይህ ምንባብ ይህ መዝሙር የሉቃስን ወንጌል ለመረዳት ቁልፍ ነው። ታዲያ መዝሙር ውስጥ ደግሞ ቀጥታ ገብተን ስናይ የማርያምን መዝሙር ለመረዳት የሚያግዙን ቁልፍ ቃላት በእኔ እይታ ምን ምንድን ናቸው? አንደኛ ቁጥር 47 ላይ የምናገኘው ቃል አለ መዝሙሯ ውስጥ መድኃኒቴ ትላለች፣ ወይም መድኃኒት ወይም አዳኝ የሚል ቃል ትጠቀማለች። አዳኝ የሚለውን ቃል ስትጠቀም ማርያም ምን ማለቷ ነው? ይህንን በመረዳት የማርያም መዝሙር በአጠቃላይ በሉቃስ ወንጌል ውስጥ ወንጌሉን ከማስተዋወቅ አንጻር ያለውን ፋይዳ ለመረዳት ቀረብ ማለት እንችላለን። ሌላው ቁልፍ ቃል ቁጥር 48 ውስጥ የምናገኘው ቃል ነው። ቁጥር 48 የባሪያይቱን ውርደት ተመልክቷልና ይላል። እዚህ ውስጥ የምንፈልጋት ቁልፍ ቃል ውርደት የምትለው ቃል ምን ማለት ነች? ውርደት በሚለው ቃል ውስጥ ምን አይነት ሐሳብ ሉቃስ እያስተላለፈ ነው? ሶስተኛው ቁልፍ ቃል ቁጥር 51 ውስጥ የምናገኘው ቃል ነው። በክንዱ የሚል ቃል እናገኛለን፣ ወይም በእጁ by his arms የሚል ቃል እናገኛለን። በክንዱ የሚለው ቃል ውስጥ ሉቃስ ምን አይነት የቃላት ጨዋታ በመጫወት ስለ ወንጌሉ ምን እየነገረን ነው? የመጨረሻው ቁጥር 44 እና sorry 54 እና 55 አንድ ላይ ነው በአማርኛው ትርጉም የተቀመጠው። ምሕረቱ ትዝ እያለው የምትል ቃል እናያለን። ስለዚህ ምሕረቱ ትዝ እያለው የሚለውን ከብሉይ ኪዳን በመሳብ የመዝሙሩ መደምደሚያ ሲያደርገው መዝሙሩ ጡዘቱ ተጉዞ ተጉዞ መዳረሻው ምን እንደሆነ እየነገረን ነው። ሲጀምር መድኃኒቴ የሚል ቁልፍ ቃል ይሰጠናል። ሲጨርስ ምሕረቱ ትዝ እያለው በሚል ቃል ይዘጋዋል። በዚህ ውስጥ ሉቃስ ስለ ወንጌሉ ከኢየሱስ መወለድ ጋር በማርያም መዝሙር ውስጥ ምን እየነገረን ነው? እነዚህን ቁልፍ ቃላት በመረዳት በአጭሩ summarize አድርጎ የማርያም መዝሙርን ፋይዳ ለመረዳት ከቁጥር 46 ጀምሮ ወይም 47 ጀምሮ ምንባቦቹን ከፋፍለን ለማየት እንሞክራለን። መዝሙሩ ሁለት ክፍል ነው ያለው። ሁለት part አለው። በሁለት መከፈል ይችላል። የቱ ጋር ነው የሚከፈለው የሚለውን ስንደርስበት እናገራለሁ። ስለዚህ ለጊዜው ከቁጥር 47 ጀምሮ ማርያም የምትዘምረውን መዝሙር ቃላቱን ለመረዳት ሙከራ እናድርግ። ቁጥር 47 ነፍሴ ትላለች፣ እዛው ደግሞ መንፈሴ ትላለች። ነፍሴና መንፈሴ የሚለው አገላለጽ በአይሁዶች ቋንቋ እኔ ማለት ነው። ግን ነፍሴና መንፈሴ በሚል ቃል እኔ የሚለውን ቃል ተክታ መጠቀሟ ቀጥሎ የምትናገረው ነገር ወይም አመሰግናለሁ፣ አከብራለሁ፣ በእንግሊዝኛው ደግሞ ካያችሁት magnify አደርገዋለሁ፣ አጎለዋለሁ፣ አደምቀዋለሁ የምትለውን ጌታ በተመለከተ ድርጊቷ deep እንደሆነ በጣም ውስጣዊ እንደሆነ ለማሳየት የምትጠቀምበት ቃል ነው። እግረ መንገድ ስለ ሰው ማንነት የአይሁዶችን መረዳት በዚህ ውስጥ ማየት እንችላለን። ነፍስ፣ መንፈስ፣ ስጋ ብሎ ሰውን እንደማይነጣጥሉት ጠቋሚ ይመስለኛል። ነፍሴ ትልና መንፈሴ ትላለች። ነፍስና መንፈስ ነጣጥሎ የሚያዩ አይመስለኝም በዚህ ምንባብ at least። So ማርያም ነፍሴ ትላለች፣ መንፈሴ ትላለች። ነፍሴና መንፈሴ ብላ ቀጥሎ የምትናገረው ነገር ማረገው deep inside ልቤ ተነክቶ ነው ወይም ከውስጤ ነው፣ seriously ነው የማረገው የሚለውን ጠቋሚ ቃል ተጠቅማ በማስከተል ምን እንደምታደርግ ስትናገር ነፍሴ ጌታን ታከብረዋለች። ታከብረዋለች ማለት ታመሰግነዋለች፣ praise ታደርገዋለች ማለት ነው። ግን የግሪክኛውን ቃል ካያችሁት ትልቅነቱን ትልቅ በማድረግ ትገልጻለች ነው። Magnify ታደርገዋለች። እንደውም እንግሊዝኛው የዚህ መዝሙር ስያሜ magnify ከሚለው ቃል ጋር የተያያዘ ነው። Pronounce ማድረግ ስለማልችል ቃሉን ልቶ so magnify ታደርገዋለች። ጌታን magnify ታደርገዋለች እና ጌታን በተመለከተ ደግሞ ከጌታ ጋር ያላትን ግንኙነት ስትናገር ሁለት ጠቋሚ ቃላት ትሰጠናለች። ይህ ጌታ የምትለው አካል አምላኬ ነው በማለት ከዚህ ጌታ ጋር ግላዊ ግንኙነት እንዳላት ታወራለች። አምላክ ነው ብቻ ሳይሆን የምትለው የኔ አምላኬ ነው። ቀጥሎ ደግሞ አምላኬ ያለችውን ጌታ መድኃኒቴ ነው ትላለች። እንግዲህ እቺ ቁልፍ ቃል ነች ብለናል። መድኃኒት የሚለው መድኃኒት የሚል ቃል ወይም መዳን የሚል ሐሳብ፣ አዳኝ የሚል ሐሳብ በሚነሳበት ጊዜ ሁሉ ከምን የሚል ጥያቄ መጠየቅ አለበት። መዳን ከምን፣ ፈውስ ከተባለ ከምን፣ ማምለጥ ከተባለ ከምን። ስለዚህ ይሄ ጌታ የግሌ አምላኬ ነው እና ደግሞ መድኃኒቴ ነው ስትል መድኃኒትነቱ ከምንድን ነው? በብዙ መንገድ ልንተነትነው እንችላለን። ወረድ ብለንም ተጨማሪ ማብራሪያ እናገኛለን። ለጊዜው ግን ወደ ጎን እንሂድና በእኔ አማርኛ hard copy ስለያዝኩ ነው ወደ ጎን ምለው። የዘካርያስ መዝሙር ስናይ ቁጥር 77 ላይ ምዕራፍ 1 የኢየሱስ መምጣት የዚህ event የምዕራፍ 1 እና የምዕራፍ 2 ታሪክ በአጠቃላይ summarize ተደርጎ ሲቀመጥ እግዚአብሔር ማዳን ይዞ የመጣበት ስራው እንደሆነ ይነግረናል። እግዚአብሔር ማዳኑን ሲያመጣ ምን እያደረገ እንደሆነ ቁጥር 47 sorry ቁጥር 77 ይነግረናል። ምዕራፍ 1 ቁጥር 77 እንደዚህም የኃጢአታቸውን ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ ይላል። ስለዚህ በሉቃስ ወንጌል መዳን የሚለው ሐሳብ የኃጢአትን ስርየት ማግኘት ተብሎ ተብራርቷል። ስለዚህ ማርያም የኃጢአት ስርየትን የሚያስገኘኝ አምላኬ እያለች ሊሆን ይችላል። እንዲያ ከሆነ ኦርቶዶክሶች እንደሚሉት ማርያም ምንም ኃጢአት የሌለባት ወይም ደግሞ ከውልደት ያገኘችው ኃጢአት የመጣባት ኃጢአት የሌለባት ሰው ነች ማለት አይቻልም። መድኃኒት አዳኝ የሚያስፈልጋት እንደሆነች የኃጢአት ይቅርታ forgiveness የሚያስፈልጋት እንደሆነች እየተናገረች ነው። ግን ይሄ ቃል የኃጢአት forgiveness ከሚለው ያለፈ ትርጉም አለው ወይ? መድኃኒት የሚለው ቃል እግዚአብሔር መድኃኒቴ አዳኜ ተብሎ ሲገለጽ በዚህ መዝሙር ውስጥ ያለፈ ትርጉም አለው። ያለፈውን ትርጉም የመዝሙሩን ሁለተኛው አጋማሽ ስናይ እንመጣበታለን። ለጊዜው እናቆየው። ግን እግዚአብሔር ምሕረቱን አትረፍርፏል። ላትረፈረፈው ምሕረት፣ magnified ለሆነው ምሕረቱ ማርያም መልሳ እግዚአብሔርን magnify ታደርጋለች። ቁጥር 47 ውስጥ የምንመለከተው ይሄንን ይሆናል ማለት ነው። ምዕራፍ 1 ቁጥር 58ን ላፍታ ያክል በጨረፍታ ብናየውም ይጠቅመናል ብዬ አስባለሁ። ምዕራፍ 1 ቁጥር 58 ኤልዛቤጥ ስትወልድ ኤልዛቤጥ መውለድ ተከትሎ ጎረቤቶቿ የሰጡትን ምላሽ ሲነግረን ቁጥር 58 ላይ እንዲህ ይላል። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። ስለዚህ በዚህ ትረካ ውስጥ፣ በዚህ በምዕራፍ 1 ውስጥ እግዚአብሔር እየተገለጠ ያለው እንዴት ነው? ምሕረቱን ያገነነ፣ ማግነን የሚለው magnify ያደረገ ማለት ነው። በጣም ትልቅ አድርጎ ምሕረቱን ያሳየ እግዚአብሔር ሆኖ እናየዋለን። ለዚህ ደግሞ ጎረቤቶች፣ በመንደር ውስጥ ያሉ ሰዎች ደስ ሲላቸው ማርያም ደግሞ ምን ትላለች? ምሕረቱን ያገነነውን እግዚአብሔር መልሳ ታገነዋለች። ቁጥር 47 የማርያም ምስጋናን የማግነን ታሪክ ድርጊት ይነግረናል። ቁጥር 46 እና 47። በማስከተል ከቁጥር 48 ጀምሮ ማርያም specific ወደሆኑ ትንታኔዎች ትገባለች። የእግዚአብሔርን magnify አደርገዋለሁ መድኃኒቴ ነውና ስትል መድኃኒትነቱ specific በሆነ መልኩ በምን ጉዳይ ላይ ነው? Magnify ስ የምታደርገው ምን በማድረግ ነው? ይህ መዝሙር ትንቢታዊ ነው። ትንቢቱን እየተናገረ ትንቢቱን የሚፈጽም ትንቢት ነው። ምን ማለት ነው? ይሄ እንዴት አብራራዋለሁ? Expression ነው። ትንቢት ነው። ማርያም ትንቢት ትናገራለች። ትንቢቱን እየተናገረች ትንቢቱ ደግሞ ይፈጸማል እዛው። እንዴት? ይሄ እግዚአብሔር magnify ባረገው ባገነነው ምሕረቱ የተነሳ መግነን አለበት ትልና የሚገባውን ትናገራለች። Then በድርጊቷ በንግግሯ ታገነዋለች። ስለዚህ prophecy fulfilled ነው በአንድ ላይ ማለት ነው። ቁጥር 48 ጀምሮ ዝርዝሮቹን እናያቸው። በመድኃኒቴም መንፈሴ ሐሴት ታደርጋለች ካለች በኋላ የባሪያይቱን ውርደት ተመልክቷልና፣ ይሄን ሁሉ ማድረግበት ምክንያት የባሪያይቱን ውርደት ስለተመለከተ ነው እያለች ነው። ባሪያይቱ ማነች? Obviously ማርያም ነች። ግን ውርደት የሚለውን ቃል ለባሪያይቱ ለምን ተጠቀመች? ውርደት የሚለው ቃል የብሉይ ኪዳን የተለመደ term ነው። በብሉይ ኪዳን ይሄ ውርደት የሚለው ቃል መካንነትን ለመግለጽ ያገለግል የነበረ ቃል ነው። መካንነትን ለመግለጽ የሚያገለግል ቃል ነበረ። ለምሳሌ ሀጋር ስትወልድ መውለድን በተመለከተ ይሄ ቃል ሲያገለግል እናያለን። አሁን ከምለው ጋር ቀጥታ ባያያዝም ግን ደግሞ ከምንም በላይ መጽሐፈ ምሳሌ፣ sorry፣ አንደኛ ሳሙኤል ምዕራፍ 1 ቁጥር 11 ሐና ከመውለዷ ጋር ተያይዞ ቀድሞ የነበረችበትን ሁኔታ ስትገልጽ፣ እግዚአብሔርን በልጅ ሳሙኤልን ሲሰጣት ሲባርካት የነበረችበትን ሁኔታ የምትገልጸው ውርደት በሚል ነው። እና አንዳንዶች ምን ይላሉ ከዚህ ጋር ተያይዞ ይሄ መዝሙር የኤልዛቤጥ እንዳይሆን ይላሉ። በላቲንኛ አዲስ ኪዳን by the way ማርያም እንዲህ አለች የሚል አይደለም ያለው፣ ኤልዛቤጥ እንዲህ ብላ ዘመረች ነው የሚለው። ምክንያቱም በመካንነት ጉዳይ ላይ ማርያም እንዴት ትዘምራለች? ወጣት ነች፣ ልጅ ነች። So የኤልዛቤጥ መዝሙር ነው ስለ መካንነት የሚያወራ ስለሆነ ይላሉ። ግን ውርደት የሚለው ቃል ምንባቡን ለመረዳት ቁልፍ ነው። ቁልፍ ከሆነ ለመረዳት እንሞክር። ኤልዛቤጥ ይህን መዝሙር ልትዘምረው ትችላለች ወይ? እኔ አይመስለኝም። ምክንያቱም ቀደም አድርገን ባየነው ምንባብ፣ ጠዋት ባየነው ክፍል ከቁጥር 41 አንስቶ እስከ 45 ድረስ በማርያም እግዚአብሔር ያደረገውን በማየት ስትደነቅ የነበረች ሰው ይህንን አድናቆቷን ወደ እሷ shift የምታደርገው አይመስለኝም። በኢየሱስ በመደነቅ ውስጥ የነበረች ሰው በመጥምቁ ዮሐንስ ጉዳይ ወደ መደነቅ አትዞርም። ስለዚህ ይሄ መዝሙር I think በትክክል የማርያም መዝሙር ነው። ያው አማርኛው ይላል ትሉኛላችሁ፣ of course ይላል፣ ልክ ነው። ታዲያ ማርያም መካን የሚለው ቃል እሷን የማይገልጻት ከሆነ ውርደት በሚለው ቃል ውስጥ ምን እያሰበች ይሆን? ከመዝሙሩ ሁለተኛ አጋማሽ ጋርስ እንዴት ይያያዛል? ይህ ምንባብ ውርደት የሚለውን መካን በሚለው ማንረዳው ከሆነ ይህ ውርደት ተብሎ የተጠቀመው ቃል በብሉይ ኪዳን ሌላም ትርጉም አለው። ሌላኛው ትርጉሙ ይመስለኛል በዋናነት በዚህ ምንባብ ውስጥ ታሳቢ እየተደረገ ያለው። እርሱም ለምሳሌ ዘጸአት ምዕራፍ 6 ቁጥር 1፣ ዘጸአት ምዕራፍ 6 ቁጥር 6፣ በዘዳግም፣ በመዝሙረ ዳዊት፣ በተለያዩ ምንባቦች ይህን ቃል መካንነት ከሚለው ትርጉም ውጪ ሲጠቀሙት በጭቆና ውስጥ ያለን ሕዝብ ለመግለጽ ይጠቀሙታል። ስለዚህ እስራኤላውያን በግብፅ ባርነት ውስጥ በነበሩበት ጊዜ የነበሩበት ሁኔታ state ኣቸው የሚገለጸው ውርደት በሚለው በዚህ የግሪክኛ ቃል ነው። ስለዚህ ማርያም የባሪያይቱን ውርደት ተመልክቷል ስትል ባሪያይቱ ያለችበትን የጭቆና ሁኔታ ተመልክቷል እያለች ሳይሆን አይቀርም። ከዚህ ጋር ደግሞ ምዕራፍ 1 ቁጥር 5ን ካየን አብሮ ይሄዳል። ምዕራፍ 1 ቁጥር 5 በይሁዳ ንጉሥ በሄሮድስ ዘመን የሆነ ታሪክ እንደሆነ ይነግረናል። የይሁዳ ንጉሥ ሄሮድስ የሚባለው ሰው ለእስራኤላውያን pleasant የሆነ የእግዚአብሔር ጉብኝት ምልክት የሆነ ንጉሥ አይደለም፣ የጭቆና ምልክት ነው። በዚህ የጭቆና ዘመን ውስጥ ማርያም ራሷ እንዴት ታያለች? እኔ የእግዚአብሔር ባሪያ ሆኜ በውርደት ውስጥ ነበርኩ፣ ነገር ግን ምን አደረገኝ እግዚአብሔር? ተመለከተ። መመልከት የሚለው ቃል በነገራችን ላይ ማየት ከሚለው ባለፈ በእንክብካቤ አይኖች ማየት የሚል ትርጉም አለው። ይህን ከዚህ በፊት ይህን ቃል በግሪክኛው አብራርቼው አውቃለሁ። ብሌፖ ማለት ማየት ነው። በዚህ ምንባብ ውስጥ የምናገኘው ኤፒ ብሌፖ የሚል ጠንካራ የሆነ አስተያየት ነው። ጠንከር ብሎ የሆነ ቃሎች የተጨመረበት። ስለዚህ በእንክብካቤ care በተሞላበት መንገድ ማየት፣ ውርደት ውስጥ የነበረችውን ባሪያይቱን በተመለከተ ከውርደት ለማውጣት ማየት የሚል እርዳታ የሚዘረጋበትን እጆች የተመለከተ ነው። እንግዲህ ውርደት የሚለው ቃል ቁልፍ ነው ካል ቀጥሎ ካለው ከሁለተኛው አጋማሽ ጋር አያይዘን ስናየው ይህ መዝሙር የኢየሱስን መወለድ በተመለከተ significance ኡ ምንድን ነው የሚለውን ለማሳየት ወሳኝ ነው። So ማርያም ራሷን በውርደት ውስጥ ያለች፣ በጭቆና፣ በ oppression፣ በጠላት አገዛዝ ውስጥ ያለች አድርጋ ራሷን ትገልጻለች። በዚህ ሁኔታ ውስጥ ያለው ስለተመለከተኝ ይህንን መድኃኒቴን ምን እለዋለሁ? Magnify አደርገዋለሁ፣ ደግሞ በሱም ደስ ይለኛል ትላለች። ስለዚህ መድኃኒት እና ውርደትን አንድ ላይ እንየው። መድኃኒትና ውርደት አንድ ላይ ምን ይሆናል ማለት ነው? ከኃጢአት forgiveness ነፃ መውጣት ነው። Of course የዘካርያስ መዝሙር ውስጥ እናየዋለን። ግን ከኃጢአት forgiveness በማግኘት ከኃጢአት ነፃ መውጣት ሲባል ኃጢአት ይዞት ከመጣው መዘዝም ነፃ መውጣት ማለት ነው። እርሱም የጠላት ጭቆና፣ የጠላት አገዛዝ። ስለዚህ ከዚህ አገዛዝ ነፃ የመውጣት ተስፋ በዚህ ልጅ መሰጠት እያየች እንደሆነ ማርያም ትናገራለች። ስለዚህም እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ቁጥር 49 ይህን ዝለለውና ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና። በእንግሊዝኛ version የያዘችው ሰዎች ብርቱ ነገሮች ነው የሚለው ወይም ብዙ ነገሮች አድርጓል የሚል ነው። ብዙ በረከት እንደመጣላት አድርጋ ይሄን አንዱ በረከት አብዝታ እያሰበችው ነው፣ magnify እያደረገችው እንደሆነ ማየት ይቻላል። So ብርቱ የሆነ እርሱ በእኔ ታላቅ ስራ ስላደረገ ስሙ ምንድን ነው? ቅዱስ ነው። ስሙ ቅዱስ ነው የሚለው maybe ኢሳያስ ምዕራፍ 40ን ምዕራፍ 41 ላይ ያሉ ምንባቦችን እያሰበ ሳይሆን አይቀርም። እስራኤላውያን በባቢሎን አገዛዝ በጠላት ባርነት ውስጥ በነበሩበት ጊዜ እግዚአብሔር ሲያወጣቸው የእግዚአብሔር የሚገለጠው አንዱ ማንነት እግዚአብሔር ቅዱስ መሆኑን ነው የሚያሳየው። እንደ ሌሎች አማልክት እንዳልሆነ ያሳያል። ስለዚህ ከውርደት፣ ከጭቆና፣ ከጠላት አገዛዝ ነፃ የሚያወጣቸውን ሰዎች ሲያወጣ እግዚአብሔር ቅዱስ መሆኑን ልዩ አምላክ መሆኑን የሚያሳይበት ነው ማለት ነው። ቁጥር 49ን ብዙ በጥልቀት ሳንገባበት summary ው እየረዘመ እንደሆነ feel እያደረኩት ስለሆነ ቁጥር 50 ነው። ቁጥር 50 ይሄን ሁሉ የሚያደርግበት ምክንያት፣ እግዚአብሔር ስለ ሕዝቡ የሚዋጋበት ምክንያት፣ ሕዝቡን የሚጎበኝበት ምክንያት እግዚአብሔር ይሄን የማድረግ ግዴታ ኖሮበት አይደለም ትላለች። እግዚአብሔር ሕዝቡን የመጎብኘት obligation in and of itself በራሱ የለበትም። እግዚአብሔር ይህን ሁሉ ሲያደርግ የሆነ ያህል obligation አለበት። ወረድ ብለን እናየዋለን። ወይም የሚያስገድደው ሁኔታ አለ። ግን የሚያስገድደው ሁኔታ ከእሱ ውጪ ሌላ ውጫዊ አይደለም። እግዚአብሔር ይህንን ሲያደርግ የሚያደርግበት ምክንያት ቁጥር 50 ላይ እንዳለው ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። ይሄ ሁሉ የእግዚአብሔር የምህረቱ መገለጫ ነው። ከእርሱ mercy የተነሳ ነው እንጂ፣ ከቸርነቱ የተነሳ ነው እንጂ ውርደት ውስጥ ያሉት እስራኤል ወይም ማርያም የሚገባቸው ነገር ሆኖ አይደለም ይላል። ይሄ የመጀመሪያው ክፍል ማብቂያ ነው። ከቁጥር 48 ጀምሮ 49 ድረስ ማርያም በግሏ የተደረገላትን እያሰበች ጌታዬን መድኃኒቴን አገነዋለሁ አለች። በንግግር ውስጥ ደግሞ እንደምናየው ንግግሩ ራሱ ያገነዋል እግዚአብሔር። የማይገባኝን እኔን ጎበኘኝ፣ በብርታቱ ብዙ ነገር አደረገልኝ፣ ባረከኝ፣ ይህን ደግሞ ያደረገው ከምሕረቱ የተነሳ ነው ብላ ትደመድምና የመዝሙሯ ሁለተኛ አጋማሽ ቁጥር 51 ላይ ይጀምራል።
ቁጥር 51 ላይ የሚጀምረው የመዝሙሯ ሁለተኛ ክፍል ስለ ማርያም ከማውራት ይወጣና ስለ አጠቃላይ ስለ እስራኤል ወደ ማውራት ይዞራል። So ይሄ መዝሙር ብሉይ ኪዳን፣ የሉቃስ ወንጌል ታጭቀው ባጭሩ የተቀመጡበት ነው የምንለው በግለሰብ ደረጃ ለማርያም የተደረገውን በአጠቃላይ በእስራኤል የተደረገ አድርጋ ታስበዋለች። ይህንን ደግሞ ከብሉይ ኪዳን እስከ አዲስ ኪዳን መጽሐፍትን በሙሉ በሚያያይዝ አንድ የቃል ኪዳን ቃል ታስቀምጠዋለች። ቁጥር 51 አጠቃላይ እስራኤልን እያሰበች ስትናገር ቁጥር 45 እና ቁጥር 54 እና 55 መደምደሚያው ነው። ስለዚህ የመጀመሪያዎቹ ሶስት ቁጥሮች ብናያቸው በአጠቃላይ ለእስራኤል እግዚአብሔር በዚህ በተወለደው ልጅ በኩል ያደረገው ምንድን ነው? በክንዱ ኃይል አድርጓል። በክንዱ የምትለው ቃል ሁለተኛዋ ቁልፍ ቃላችን ነች። በክንዱ የሚለው ቃል ብሉይ ኪዳኑን በሚገባ ለሚያውቅ ሰው ምን ያስታውሰዋል? በክንዱ የሚለው ቃል በብሉይ ኪዳን የሚያገለግልባቸው ሁለት መሰረታዊ መንገዶች አሉ። አንደኛው እግዚአብሔር ፍጥረትን ሲፈጥር ክንዱን፣ ኃይሉን፣ ጉልበቱን የራሱን እጅ በመጠቀም ፈጥሯል የሚለውን ለመግለጽ ክንዱ የሚለውን ቃል ወይም his arm የሚለውን ቃል ብሉይ ኪዳን ውስጥ አገልግሎት ሲሰጥ እናያለን። ሁለተኛው ይሄ ክንዱ የሚለው ቃል እስራኤላውያንን ከግብፅ ሲያወጣቸው ወይም ዘጸአት ሲያደርግላቸው የተጠቀመው ቃል ነው። ዘጸአት ሲያደርግላቸው ይህንን በዘጸአት ምዕራፍ 6 በሌሎች ምንባቦች በብዛት ማግኘት እንችላለን። በተዘረጋች በበረታች በክንዱ እንዳወጣቸው እግዚአብሔር ራሱ ይናገራል፣ እነ ሙሴም ይናገራሉ፣ እስራኤልም ይዘምሩታል። ስለዚህ ክንዱ የሚለው ቃል እግዚአብሔር ፍጥረትን ሲፈጥር እና ሕዝቡን ከባርነት ሲታደግ ድርጊቱን ለመግለጽ የሚያገለግል ቃል ነው። ይህንኑ ሐሳብ ይህ መዝሙር ታሳቢ እያደረገ እየዘመረ ነው። ሁለቱን ፍጥረትን ሲፈጥር እግዚአብሔር ይህንን ክንዱን መጠቀሙን ታሳቢ በማድረግ ትዘምራለች፣ ወይም ሉቃስ ይጽፈዋል። እንዲሁም ደግሞ እስራኤላውያንን ከባርነት ሲያወጣቸው ክንዱን በመጠቀም አውጥቷል በማለት ክንዱ በምትለው አንዲት ቃል ውስጥ ብሉይ ኪዳንን እንድናስብ እየጋበዘ ነው። በክንዱ ምን አደረገ? ኃይል አድርጓል። ኃይል አድርጓል ማለት ምን ማለት ነው? ትንታኔውን እንይ። ትዕቢተኞችን በትኗል፣ ገዢዎችን አዋርዷል። ወረድ ብለን ደግሞ ባለጠጎችን ምን አድርጓል? ባዷቸውን ሰዷል። በአንድ በኩል፣ በሌላ በኩል በመካከል ያሉትን ቃሎች ካየን ትሑታንን ግን ምን አድርጓል? ከፍ አድርጓል። የተራቡትንም ምን አድርጓል? በበጎ ነገር ሁሉ አጥግቧል። ሰዎችን በሁለት ይከፍላል መዝሙሩ። በሁለት ሲከፈል የመጀመሪያው ዝርዝር ውስጥ የምናገኛቸው ትዕቢተኞች፣ ገዢዎች እና ባለጠጎች። በሁለተኛው ምድብ ውስጥ ትሑታን እና የተራቡ የተባሉ ሰዎችን እናገኛለን። እነዚህ የመጀመሪያው ዝርዝር ውስጥ ያሉት ትዕቢተኞች፣ ገዢዎች፣ ባለጠጎች የተባሉት የእግዚአብሔር ሕዝብ ጠላት ተደርገው ነው የቀረቡት። እንዲሁም ደግሞ የእግዚአብሔር ሕዝብ ጨቋኝ ተደርገው ነው የቀረቡት። ስለዚህ እግዚአብሔር ስለ ሕዝቡ እየተዋጋ እንደሆነ በዚህ ልጅ መወለድ ታሪክ ውስጥ ይነግረናል። እሱ ብቻ ደግሞ ሳይሆን ትሑታን እና የተራቡ የተባሉት ደካሞች፣ የእግዚአብሔር ወገን የሆኑ፣ እግዚአብሔር የሚመለከታቸው፣ በልዩነት የሚያስባቸውን ሰዎች የሚያስብ ነው። ስለዚህ ሁለተኛው መዝሙር ሰፋ ያደረግና ወይም የመዝሙሩ ሁለተኛ አጋማሽ ሰፋ በማድረግ እስራኤልን በሙሉ አካታ የምትዘምርበት መዝሙር ነው። እዚህ ውስጥ አንዳንድ ቁልፍ ቃላትን ጠቆም ጠቆም ላድርግ። ትዕቢተኞች፣ ገዢዎችና ባለጠጎች የተባሉት በአጭር ቃል በአንድ ቃል summarize ይደረጉ ቢባል ምን አይነት ሰዎችን የሚገልጽ ነው? እነዚህ ትዕቢተኞች ምናምን የተባሉት ሰዎች እግዚአብሔር የሚበቀላቸው፣ የሚዋጋቸው፣ የሚፋለማቸው ሰዎች በራሳቸው ላይ ጥገኛ የሆኑ ወይም self reliance ያላቸው ሰዎች፣ በራሳቸው የሚተማመኑ፣ እግዚአብሔርን ለመደገፍ በእግዚአብሔር ላይ ጥገኛ ለመሆን የማይፈልጉ ሰዎች መሆን አለባቸው። ለምን? በቀጣዩ ዝርዝር ውስጥ የምናገኘው ቢያንስ የተራቡ የሚለውን ቃል ካየን የተራቡ የሚለው ቀደም ብሎ ያሉት ትዕቢተኞች፣ ገዢዎች፣ ባለጠጎች የተባሉት ተቃራኒ ነው። So የተራቡ የሚለው ቃል ትርጉሙ ግልጽ ነው። የተራቡ የሚለው ቃል ግልጽ ስለሆነ የቀደም ብሎ ያሉት በተቃራኒ የቆሙት ዝርዝሮች ምን እንደሆኑ ማወቅ እንችላለን። እኔ እንደተናገርኩት በራሳቸው ላይ የሚደገፉ፣ በራሳቸው የሚተማመኑ፣ self reliance ያላቸው ማለት ነው። ለምንድን ነው እንደዚህ የምለው? የተራቡ ማለት present tense ነው። ያለማቋረጥ የተራቡ፣ needy ሆነው በእኔ እችላለሁ፣ አሁን እችላለሁ ወይ ደግሞ እሺ አሁን አልችልም ግን አስችለኸኛል፣ ከዚህ በኋላ ደግሞ ራሴ መቀጠል እችላለሁ የማይሉ፣ ተጀምሮ እስኪያልቅ ድረስ ጥገኛ የሆኑ ማለት ነው። ተጀምሮ እስኪያልቅ ድረስ ጥገኛ የሆኑቱ እግዚአብሔር የሚያከብራቸው ናቸው። በልጁ መምጣት የሚጎበኙት ናቸው። በተቃራኒው ደግሞ self reliance ያላቸው ወይ በራሳቸው ላይ የሚደገፉ፣ በራሳቸው የሚተማመኑትን ያዋርዳቸዋል፣ ይበትናቸዋል፣ ባዷቸውን ይሰዳቸዋል። በእግዚአብሔር ላይ የሚደገፉትን ደግሞ ትሑታንን ገዢዎችን ከዙፋናቸው ሲያወርድ ትሑታን ምን ያደርጋቸዋል? ከፍ ከፍ ያደርጋቸዋል። ባለጠጎችን ባዷቸውን ይበትናል፣ የተራቡትን ደግሞ በበጎ ነገር ሁሉ ያጠግባቸዋል። ስለዚህ የዚህ ልጅ መምጣት ታሪክን upside down የሚገለብጥ ነው። ሙሉ የሆነ reversal የሚያመጣ ነው። የታሪክ ተገላቢጦሽ ነው። ስለዚህ በተወለደው ልጅ አማካኝነት እግዚአብሔር የእግዚአብሔር ሕዝብን ጠላቶች በመዋጋት ሕዝቡን ይባርካል፣ የስርዓት ለውጥም ያመጣል ማለት ነው። ለዚህ ነው ጌታ ኢየሱስ ራሱ በምዕራፍ 4 ቁጥር 17 እስከ 19 እንዲህ የሚለው፣ የሚሰራበት መንገድ የአሰራር ለውጥ ማምጣት እንደሆነ ሲያሳየን፣ የነቢዩንም የኢሳይያስን መጽሐፍ ሰጡት። ኢየሱስ ካደገ አገልግሎት ከጀመረ በኋላ መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል በማለት ስለ ራሱ አገልግሎት ሲናገር ማርያም ከዘመረችው መዝሙር ጋር አንድ አይነት ይሆናል። የተጨቆኑትን ነፃ ሊያወጣ፣ የተገፉትን ከፍ ሊያደርግ፣ ደግሞ በከፍታ ላይ ሆነው ራሳቸውን የሚተማመኑትን ዝቅ በማድረግ የአሰራር የ reversal order ለማምጣት እንደመጣ እናያለን። ይሄ በነገራችን ላይ የወንጌሉ ማዕከላዊ አስተምህሮ ነው። በዓለም ስርዓት ውስጥ የአሰራር ለውጥ፣ የነገሮች ተገላቢጦሽን ማምጣት በልጁ በኩል የመጣ ነው። So ይሄ ሁሉ በአጭር ቃል summarize ሲደረግ ቁጥር 45፣ 54 እና 55 ውስጥ ይገኛል። ይሄን ሁሉ ሲያደርግ እግዚአብሔር ይሄን የሚያደርግበት ምክንያት አስቀድሜ ስል ከምሕረቱ ነው እንጂ ውጫዊ ኃይል አያስገድደውም ብለናል። ውጫዊ ኃይል አያስገድደውም። ውጫዊ obligation የለበትም። ግን ደግሞ በሆነ መልኩ የሚያስገድደውም ነገር አለ። እርሱም ራሱን የማይክድ ስለሆነ፣ እግዚአብሔር ለራሱ ታማኝ ስለሆነ፣ ለቃል ኪዳኑ ታማኝ ስለሆነ ነው ይህን ሁሉ የሚያደርገው። ቁጥር 54 እና 55 የሁለተኛው መዝሙር ወይም የመዝሙሩ አጋማሽ የሁለተኛው part መዝጊያ ነው። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱን ትዝ እያለው እስራኤልን ብላቴናውን ረድቷል። ይሄ ሁሉ የሆነበት ምክንያት እግዚአብሔር አንድ ነገር ትዝ እያለው ነው። እርሱም ምሕረቱ ትዝ እያለው ነው ይላል። የትኛው ምሕረቱ? ለአባቶቻችን የተናገረው ምን ብሎ ተናግሯል? ለአብርሃምና ለዘሩ ብሎ ባጭሩ ያስቀምጠዋል ጸሐፊው። ምን እየነገረን ነው? ለአብርሃም ዘርህን ለዘላለም እባርካለሁ፣ ደግሞ በአንተ አማካኝነት አሕዛብን ሁሉ እባርካለሁ የሚለውን እያሰበ በዚህ የቃል ኪዳን ታማኝነቱ ምክንያት ይህንን አደረገ እያለ ነው። እና የእግዚአብሔር ቃል ኪዳን ታማኝነት የሚለው almost በሁሉም ስብከት ውስጥ አለ። ለምን ካላችሁ ወንጌሉ እሱ ስለሆነ ነው። ወንጌሉ እግዚአብሔር ታማኝ ነው የሚል አዋጅ ነው። ብቻ ነው አላልኩም፣ ግን ነው። ስለዚህ ማርያም ምን ትላለች? በእኔ በግለሰቧ እግዚአብሔር የሰራው ስራ እስራኤልን ሁሉ የሚወክል ነው። ከውርደት ከጭቆና የሚያወጣ ነው። በእኛ መውጣት ደግሞ የአብርሃም ተስፋ አሕዛብን መባረክን የሚመለከተው ተስፋ ይፈጸማል። በዚህ ሁሉ ውስጥ በኢየሱስ መወለድ እግዚአብሔር ታማኝነቱን ገልጧል እያለች ነው። ስለዚህ ምን ብለን እንጨርስ? ምን ብለን እንደምድም? ጠዋት የሄድንበትን ተመሳሳይ መንገድ ሶስት ምልከታዎች ለማሳየት ሞክራለሁ። ጠዋት እንዳደረግነው የመጀመሪያውን ከማርያም ነው የምንጀምረው። እንደ ማርያም አመስግኑ ማለት ይቻላል። Of course አመስግኑ፣ እግዚአብሔር magnify እናርግ። ግን ብዙ ጊዜ miss የሚደረግ ነገር አለ ከማርያም ልንማረው የሚገባ። ጠዋት እንዳየነው የማርያም እምነትና የማርያም መታዘዝ ጥሩ ትምህርት ነው። በዚህ ምንባብ ደግሞ የምንመለከተው ሉቃስ ማርያምን ያቀረበበት መንገድ ለብዙዎቻችን ትምህርት ነው። ማርያም የምትዘምረው መዝሙር ጥልቅ የመጽሐፍ ቅዱስ እውቀት ያለው ሰው መዝሙር ነው። ግን ደግሞ ማርያም እድሜዋን check ብታደርጉት በአስራዎቹ እድሜ ነበር ይህን መዝሙር የዘመረችው። እርግጠኛ ሆኖ ማወቅ አይቻልም። አንዳንዶች 13 ዓመቷም ነው ይላሉ። አንዳንዶች 15 ብትሆን ነው ይላሉ። እንግዲህ 13፣ 14፣ 15 ዓመት ልጅ ይህንን ጥልቅ ስለ መለኮታዊ እውነት ይናገራል። ምናልባት ትከራከሩኝ ይሆናል።
ይሄ እኮ ሉቃስ የጻፈው ነው፣ በማርያም አንደበት አስቀምጦት ነው ልትሉ ትችላላችሁ። Doesn't matter። ሉቃስ ማርያምን እንዲህ እንድንረዳት ፈልጓል at least። ስለዚህ ከማርያም አንድ የምንማረው ነገር እውቀት በወጣትነትም በብላቴናነትም ጥልቅ መሆን እንዳለበት ከማርያም ይሄን መማር ይቻላል። So ይህንን የማርያምን የመጽሐፍ ቅዱስ መረዳት፣ ትንታኔ፣ summary፣ ቅኔ ጥሩ ትምህርት አድርገን ልንወስደው ይገባል። ይህንን ስል ራሳቸውን express ማድረግ የማይችሉ የሆነ generation እየተፈጠረ ነው። ማርያም expressive ነች፣ articulate ነች፣ ሰውነት ስለሆነ ይሄ። ስለዚህ በ deep እውቀት ራሳችንን build ማድረግ አለብን። ስለዚህ እኔ አሁን ማርያም ከነበረችበት እድሜ I think 3 እጥፍ ምናምን ጨምሬያለሁ። ይሄ እውቀት ግን still የለኝም። ስለዚህ መልሱ ምንድን ነው? ወይም summary ው shame on me ነው። ሁለተኛ እግዚአብሔር በኢየሱስ የሰራው ከሰው አሰራር በተለየ መንገድ እንደሆነ ይህ ታሪክ ይነግረናል። ወደኋላ መለስ ብለን የባለፈውን ሳምንት ስብከት ማስታወስ እንችላለን። ኢሳይያስ ምዕራፍ 6 እግዚአብሔር የሚሰራው ወይም እግዚአብሔር ሕዝቡን የሚጎበኘው ሰው ከሚጠብቀው በተለየ ነው ብለን ነበር። ፍጻሜውን በማርያም መዝሙር ውስጥ ማየት እንችላለን። የብሉይ ኪዳን ፍጻሜ ነው። ሶስተኛ፣ የኢየሱስ መወለድ የእግዚአብሔር ኪዳናዊ ታማኝነት መገለጫ እንደሆነ ሁልጊዜ ማሰብ አለብን። ልደቱን ስናስብ እግዚአብሔር ታማኝ ነው። ልደቱ በየዓመቱ ሲከበር ወይም ስንዘክረው እግዚአብሔር ታማኝ ነው። ለምን? ለኪዳኑ። በሌላ አገላለጽ እግዚአብሔር ለራሱ ታማኝ ነው። ውጫዊ ኃይል ሳያስገድደው በራሱ እግዚአብሔር ታማኝነቱን የሚጠብቅ እንደሆነ ያሳየናል። ጸጋና ሰላም ይብዛላችሁ።